ተመልካቾች፣ እንኳን ወደዚህ ቻናል በሰላም መጣችሁ። መሐመድ አብዱልቃድር ነኝ። ዛሬ ማወያያችሁ ጉዳይ ተቋርጦ ስለቀረው በኦነግና በብልጽግና መካከል ተጀምሮ ግን ተቋርጦ ስለቀረው የሰላም ድርድር ይሆናል። በተጨማሪም በዋናነት ዛሬ የማወያያችሁ መፍትሄ ጥቆማ ነው። የሰላም ስምምነቱ ሳይቋጭ ሳያልቅ ሁለቱም ወገኖች ትላልቅ የሚባሉ ቅድመ ሁኔታዎች ይዘው ወደ ሰላም ድርድሩ ላለመስማማት የመጡ ይመስላል። ያለመስማማት ስምምነት ይመስላል። ግን እንደ መፍትሄ ለመጠቆም ይህን ቪዲዮ አዘጋጅቻለሁ። የመጀመሪያው መፍትሄ መሆን ያለበት እነዚህ ሁለቱ ቡድኖች የሰላም ስምምነት ከጀመሩ በኋላ፣ መነጋገር ከጀመሩ በኋላ በሚለያዩበት ጊዜ በመሀላቸው እየሄደ እንደገና መልሶ ከተቋረጠበት ቦታ ውይይቱ እንዲቀጥል የሚያደርግ አገናኝ ቡድን መቋቋም አለበት። ይህ አገናኝ ቡድን ዓላማው ውይይቱ እንደገና እንዲጀመር የማገናኘት፣ የማስተባበር ስራ ይሰራል። በሁለቱ መሀል በኦላና፣ ኦላ ማለት የኦሮሞ ነጻነት ጦር ማለት ነው። በእንግሊዝኛ Oromo Liberation Army የሚለው። ሶስተኛ አደራዳሪ ቡድኖች አሉ። እነዚህ ሁለት ወገኖች አሉ። እነዚህ ሁለት ወገኖች ምናልባት በተገናኙ በመጀመሪያው ቀን ወደ ስምምነት ላይመጡ ይችላሉ። ደግሞ ደግሞ ተገናኝተው መወያየት፣ መደራደር ሊያስፈልጋቸው ይችላል። ስለዚህ እነሱ ውይይቱን አቋርጠው ወደ ቤታቸው ሲመለሱ መልሶ ውይይቱን የሚያስጀምር ቋሚ የሆነ ከገለልተኛ የኦሮሞ ልሂቃን የሚመሰረት አገናኝ ቡድን መጀመሪያ መቋቋም አለበት። እንደገና ይሄ ሞቷል ተብሎ የተዘጋውን የሰላም ስምምነት እንደገና ካለበት ከሞተበት resuscitate የሚያደርገው ቡድን፣ አገናኝ ቡድን ከገለልተኛ ከሆኑ የኦሮሞ ልሂቃን ይቋቋማል። ይህ ገለልተኛ ቡድን እድሜው የሚወሰነው የሰላም ስምምነቱ እስከሚጸድቅበት 3 ዓመት የሚፈጅባቸው ከሆነ ይህ አገናኝ ቡድን 3 ዓመት ይቆያል። ሌላው ደግሞ እንደ አዲስ የሚሆነው፣ አሁን ከባለፈው የተለየ መሆን ያለበት፣ ይህ አገናኝ ቡድን ሌላ አዲስ የድርድር ፍኖተ ካርታ፣ መነሻ የሚሆን ፍኖተ ካርታ አዘጋጅቶ በሁለቱ መሀል እየተንቀሳቀሰ፣ እየሄደ እየመጣ እያናገረ ድርድሩ የሚጀመርበትን ፍኖተ ካርታ በገለልተኛነት የሚያዘጋጅ ይሆናል። ፍኖተ ካርታውንም ሲያዘጋጅ ሁለቱንም ቡድኖች እያማከረ ነው። ብልጽግናንም ኦላንም፣ ወይም ደግሞ ሁለቱም ብቻ አይደለም፣ ኦፌኮንም ኦነግንም፣ በዳውድ ኢብሳ የሚመራው ኦነግንም፣ ሌሎች የኦሮሞ ድርጅቶች ካሉ እነሱን ሄዶ ሁሉንም አማክሮ ከዚህ ምክክር እንደ ውጤት የሚወስደውን በፍኖተ ካርታ በጽሁፍ አድርጎ ያዘጋጃል። ይህ ፍኖተ ካርታ ውይይቱን የሚጀመርበት ጀማሪ ሀሳብ ነው እንጂ ስምምነቱ የሚቋጭበት አይሆንም። ሌላው ደግሞ ምንድነው? ለምሳሌ ይሄ አደራዳሪ ቡድን ምን ያደርጋል? ከባለፈው ልምድ ተነስቶ ኦላ ወይም የታጣቂ ቡድን በጃልማሮ የሚመራው ቋሚ ቢሮ በናይሮቢ እንዲከፈት ያደርጋል። ለምን? ይህም ቡድን በየጊዜው ለማግኘት፣ ጫካ ገብቶ እየተፋለመ ያለን ቡድን በየጊዜው ለማግኘት አስቸጋሪ ነው። Even ለራሳቸው ጫካ ውስጥ ሆኖ ለሚዋጉ ሰዎች security አስቸጋሪ ስለሚሆን ይሄ ቡድን አንዱ ከሚሰራው ስራ፣ ይሄ አገናኝ ቡድን ከሚሰራው ስራ አንዱ ኦላ ቋሚ ቢሮ በናይሮቢ እንዲከፍት ማመቻቸት ይሆናል። ስለዚህ ዛሬ እኔ መወያየት የምፈልገው እስቲ እንደ ፍኖተ ካርታ መነሻ የሚሆኑትን ሀሳቦች፣ መነሻ ለፍኖተ ካርታው መነሻ የሚሆኑትን ሀሳቦች እስቲ እንወያይ። ለምሳሌ እኔ የማስበው ይህንን ስምምነት ከባለፈው ስህተት በመማር በሶስት ዙር የሚካሄድ ስምምነት ይሆናል። የመጀመሪያውና የሁለተኛው ዙር ስምምነት ሁሉን አቀፍ በኦሮሞ ልሂቃን መሀል የሚደረግ ውይይትና ድርድር ይሆናል። አሁን ከባለፈው የሚለየው ኦላና ብልጽግና ነበር። ትክክል አይደለም እሱ። ድርድሩ መደረግ ያለበት በሁሉም የኦሮሞ ልሂቃን፣ በሁሉም የኦሮሞ ድርጅቶች፣ ልሂቃን የሚለውን ብንተው እውቅና ያላቸው ከተመሰረቱ ብዙ ጊዜ ባደረጉ የኦሮሞ ፓርቲዎች መሀል፣ የኦሮሞ የታጠቀም በሰላም ትግል የሚያደርጉ ሁሉም አንድ ላይ ተሰብስበው ከብልጽግና ጋር ድርድሩ መካሄድ ያለበት ሁሉን አቀፍ ሆኖ ነው። እነሱም ለምሳሌ የኦሮሞ ብልጽግና፣ ኦፌኮ፣ ኦነግ በዳውድ ኢብሳ የሚመራው፣ ሌሎችም ኦነግ ቅርንጫፎች ካሉ እነሱንም በመጨመር በኦላ በጃልማሮ የሚመራው የኦሮሞ ነጻነት ጦር ነው። በእነዚህ ቢያንስ በአራቱ መሀል በኦነግ፣ በኦፌኮ፣ በኦሮሞ ብልጽግና እና በኦላ መሀል የሚደረግ ሁሉን አቀፍ ድርድር መሆን አለበት። በመጀመሪያው ዙር ድርድር በኦሮሚያ ውስጥ በእነዚህ አራት ወገኖች መካከል የስልጣን ክፍፍልን ቀመር ይሆናል። የመጀመሪያው ዙር ድርድር አራቱ ድርጅቶች ስልጣን የምንካፈለው እንዴት ነው ብለው ተደራድረው ስልጣን የሚከፋፈሉበትን ቀመር አስቀምጠው የሚፈራረሙበት ይሆናል። ልክ ይህ የመጀመሪያው ዙር ድርድር እንደተፈረመ የሚቀጥለው የሚሆነው በመከላከያና በኦላ መሀል የተኩስ አቁም ስምምነት ይፈረማል። በዚህ በመጀመሪያው ዙር ድርድር ማብቂያ ላይ ኦላ ተኩስ ያቆማል፣ ጠላትነት ያቆማል፣ ወይም ደግሞ የተኩስ አቁም እና የጠላትነት ማቆም ስምምነት ከብልጽግናና ከመከላከያ ያረጋል እንጂ ትጥቅ አይፈታም። ትጥቅ አይፈታም። ስምምነቱ በተፈረመ ዕለት የያዘውን አካባቢና ክልል ይዞ ይቆያል። ከዛ በኋላ ምን ይሆናል? ወደሚቀጥለው ስምምነት ይገባል። ሁለተኛው በመጀመሪያው ዙር ድርድር ኦሮሚያን በጋራ የሚመሩበትን ምክር ቤት ማቋቋምን ግድ የሚያደርግ አንቀጽ ይካተታል። ሁለቱ ዙር ድርድሮች በኦሮሞ መሀል የሚደረጉ ድርድሮች ናቸው። ሶስተኛው ዙር ድርድር ግን ሁሉን አቀፍ ድርድር በኢትዮጵያ ደረጃ የሚደረግ ሁሉን የሚያቅፍ ድርድር ነው። ስለዚህ በኦሮሞ መሀል የሚደረገው ድርድር አንድና ሁለት ሆኖ ግን መጨረሻ የሚያገኘው ሁሉም የኢትዮጵያ ፓርቲዎች፣ ድርጅቶች የታጠቁም ያልታጠቁም በሰላምም በትጥቅ ትግል ያሉ ድርጅቶች ተሰባስበው ስምምነት ላይ ሲደርሱ ሶስተኛው ዙር ድርድር ተቋጨ ይባላል። እዚህ ጋር ማለት የምንፈልገው ምንድን ነው? ብልጽግና ወይም የኢትዮጵያ ፌዴራል መንግስት ከኦነግም ጋር ከፋኖም ጋር የተናጠል ድርድር ለማድረግ ዝግጁ መሆኑን በብዙ አሳይቷል። ግን እነዚህ የተናጠል ድርድሮች ችግር ይዘው ሊመጡ ይችላሉ። ችግሩ ምንድን ነው? ለምሳሌ ብልጽግና ከፋኖ ጋር በሆነ ጉዳይ ቢደራደር ያ ተደራድሮ የሚስማማበት ጉዳይ የሌሎችን ብሔሮች ጥቅም የሚጎዳ፣ የሌሎችን ክልሎች ጥቅም አሳልፎ ሁሉ የሚሰጥ ሊሆን ይችላል። ስለዚህ እንደ principle የፌዴራል መንግስት ቢሆን ብልጽግና በፖለቲካዊ ጉዳይ የተናጠል ድርድር ማድረግ የለበትም። ተኩስ ለማቆም፣ ጦርነት ለማቆም በተናጠል ሊደራደር ይችላል። የኢትዮጵያ ችግር ሊፈታ በዘላቂነት የሚችለው የፌዴራል መንግስቱ፣ ብልጽግና፣ ሌሎችም ተቃዋሚ ፓርቲዎች፣ ታጣቂዎችም፣ በሰላም ያሉትም፣ በሰላም ትግል ያሉትም ማለት ነው፣ ተሰባስበው በጋራ በደረሱት ስምምነት ነው። አለበለዚያ ግን ብልጽግና እያንዳንዱን የድርጅት፣ በተለይ የታጠቀውን ድርጅት እያንዳንዱ ለየብቻው እየወሰደ ከተደራደረ ይሄ በ whole ጠቅለል ባለው መልኩ የኢትዮጵያን ችግር የመፍታት እድሉ ትንሽ ነው፣ አደጋም አለ፣ ትክክልም አይደለም። ምናልባት አሁን ብልጽግና ምን ሊል ይችላል? አይ ይሄ ችግር በኦሮሚያ ደረጃ በአማራ ደረጃ ለየብቻ ነው ይደራደራሉ። በፌዴራል ደረጃ ስላለው ጉዳይ እሱን ግን በምክክር ኮሚሽኑ ውይይት ውጤት መሰረት አድርጓል ሊል ይችላል። ችግሩ ምንድነው? ያው ይሄ የምክክር ኮሚሽኑ ሁሉን ያቀፈ አይደለም። በትክክል በሀቅ በእውነት እንናገር ካል ይሄ የምክክር ኮሚሽን አብዛኞቹ በሰላም ድርድርም በሰላም መንገድም ያሉት ፓርቲዎች፣ ትጥቅ ትግልም ላይ ያሉት ፓርቲዎች እውቅና አልሰጡትም፣ ሊሳተፉም ፈቃደኛ አይደሉም። ምን ማለት ነው? ሁሉን አቀፍ አይደለም። ይህ ሀገራዊ መፍትሄ ይዞ ሊመጣ የሚችል አይደለም። ግን አንድ ነገር አለ። ይህን የምክክር ኮሚሽን እኔ ያቋቋምኩት በኢትዮጵያ የፖለቲካ መፍትሄ ዙሪያ ህብረተሰቡን ላወያይበት ነው ብሎ ብልጽግና ሊናገር ይችላል። እብን መሆንም ያለበት እንደዛ ነው። የምክክር ኮሚሽኑ በመንግስት፣ በኢትዮጵያ መንግስት፣ በፌዴራል መንግስት ደረጃ የህዝቡን አስተያየት ከህዝቡ ጥቆማና መፍትሄ ላፈላልግበት ነው ሊል ይችላል። Fair ነው። ግን በ whole አቀፍ ሁሉን አቀፍ መፍትሄ ይዤ ልመጣ ነው የሚለው አሁን ጎደሎ ነው። ትክክል አይደለም። በእውነት ለኢትዮጵያ መፍትሄ ዘላቂ መፍትሄ ይዞ መምጣት ከተፈለገ የምክክር ኮሚሽኑ ሙሉነት አጠያያቂ ነው። ስለዚህ ምንድነው መሆን ያለበት? ከተቻለ የምክክር ኮሚሽኑ ሁሉን ያካተተ ማድረግ። የምክክር ኮሚሽኑ ሁሉን ያካተተ ማድረግ ካልተቻለ ግን ሌላኛው መፍትሄ በሀገር አቀፍ ደረጃ በኢትዮጵያ ደረጃ ሁሉንም ፓርቲዎች የታጠቀ ያልታጠቀንም ፓርቲ አወያይቶ ተደራድሮ ዘላቂ ሰላም ለኢትዮጵያ ማምጣት ጥያቄ ውስጥ የሚገባ መሆን የለበትም። እያየን ነው። በጦርነት የሚፈታ ማንም መንግስትም ይሁን ታጣቂም ኃይል ይሁን ችግሮችን በትጥቅ ትግል በዘላቂነት መፍታት እንደማይቻል በዚህ ጊዜ የተረዱ ይመስለኛል። መፍትሄ የሚሆነው ጉዳዩን በሰላም በድርድር ለመፍታት መዘጋጀት ነው። ስለዚህ ለምሳሌ አሁን አንዳንድ መግለጫዎች ይሰጣሉ። የኦነግ ወይም ደግሞ የኦላን ኃይል መተን አሁን ስጋት ከማይሆኑበት ደረጃ አድርሰናል ብለው መግለጫ ይሰጣል። ለምሳሌ ምን ማድረግ ይችላል? አሁን የመከላከያ ሰራዊትም የፌዴራል መንግስቱም ኦላን ማጥፋት ይችላል። ችግሩ ምንድነው ግን? የሌላው ትውልድ next generation ኦላ ይመጣል። የዚህን generation ኦላ ብታሸንፉ there will be next generation ኦላ። ምን ማለት ነው? የፈለጋችሁት የኢትዮጵያ መፍትሄ በጦር ሜዳ ላይ የሚመጣ አይደለም። ማንም ያሸንፍ ማንም፣ ኦላም አዲስ አበባ አሸንፎ ቢገባ መፍትሄ አይሆንም። የመከላከያ ሰራዊቱ ኦላና አሸንፌ ጨርሻለሁ ቢል ዘላቂ መፍትሄ ይዞ አይመጣም። ስለዚህ ዘላቂ መፍትሄ ይዞ የሚመጣው ምንድን ነው? በሀገር አቀፍ ደረጃ ደግሜ ደጋግሜ እለዋለሁ፣ በሀገር አቀፍ ደረጃ ሁሉን አቀፍ የሆነ ውይይትና ድርድር ሲካሄድ ነው። ለዚህም ብልጽግና ዝግጁ መሆን አለበት። በጦርነት ማመን የለበትም ተብሎ ሊነገረው የሚገባው ብልጽግና ጭምር ነው። ኦላንና ፋኖን ብቻ መሳሪያ አስቀምጦ መፍትሄው ጦርነት አይደለም ብለን ማለት ተገቢ አይደለም። ይህ ምክር ብልጽግናንም ይመለከታል። በመጀመሪያው ዙር እና በሁለተኛው ዙር ድርድር ውይይቱና ድርድሩ የሚካሄደው በኦሮሞና በኦሮሞዎች መሀል ነው። ኦሮሚያና ኦሮሞን በሚመለከት ጉዳይ ብቻ ነው። ኦሮሚያ በዋናነት የስልጣን ክፍፍል ነው። ኦሮሞንና ሌሎችን ብሔሮች በጋራ ለሚመለከቱ ጉዳዮች በመጀመሪያውና በሁለተኛው ዙር ድርድር ወቅት አይቀርብም። ኦሮሞና ሌሎች ብሔሮችን በጋራ የሚመለከቱ ጉዳዮች ግን በሶስተኛው ዙር ሀገር አቀፍ በሆነው በኢትዮጵያ ደረጃ ለሚዘጋጀው ውይይትና ድርድር ይተዋሉ። ለምሳሌ አዲስ አበባን የሚመለከት፣ ለምሳሌ የአዲስ አበባን የአስተዳደር ባለቤትነት በተመለከተ በፌዴራል ደረጃ የሽግግር መንግስት ይቋቋም አይቋቋም የሚለው በኦሮሞ መሀል በሚደረግ ድርድር መልስ የሚሰጠው ያህል። እነዚህና መሰል ጉዳዮች ለሶስተኛው ዙር ድርድር ይተዋሉ። እንዳልኳችሁ የመጀመሪያው ዙር ድርድር የስልጣን ክፍፍል ይሆናል። የሁለተኛው ዙር የመጀመሪያውና የሁለተኛው ዙር አደራዳሪዎች ልጠቁ። የሁለተኛ ዙርና የመጀመሪያውና የሁለተኛ ዙር አደራዳሪዎች መሆን የሚችሉ ሀገራት አሜሪካን፣ አውሮፓ፣ አረብ ኤምሬትና የተባበሩት መንግስታት፣ እነዚህ አራት አካል እንደ አደራዳሪ መውሰድ ይቻላል። የተኩስ አቁም መፈረሙን ተከትሎ የተባበሩት መንግስታት ያልታጠቀ ታዛቢ ጦር ጦርነቱ በተካሄደበት አካባቢ ይሰፍራል። ታዛቢ ሆኖ የተኩስ አቁሙን ስምምነት የሚያበላሽ የማያከብር አካል ካለ የሚታዘብ ያልታጠቀ ቡድን ይሰፍራል። የተኩስ አቁሙን ስምምነት መጽደቅ ተከትሎ ሁለተኛው ዙር ስምምነት የሁለተኛው ዙር ድርድርና ስምምነት ይጀመራል። በዚህ ጊዜ የመጀመሪያው ዙር ስምምነት ተግባራዊነቱ ይቀጥላል። ምን ማለት ነው? የመጀመሪያው ዙር ስልጣን መከፋፈል ነው። ስልጣን ተካፍሎ በስልጣን ክፍፍሉ መሰረት ኦሮሚያ ማስተዳደራቸው ይቀጥላል። ኦሮሚያን እያስተዳደሩ ግን ወደ ሁለተኛው ዙር ድርድር ይገባሉ። ልብ በሉ፣ በመጀመሪያው ዙር ድርድር ኦላ ትጥቅ አይፈታ፣ ተኩስ ያቆማል። የያዘው አካባቢ ይቆያል። ከያዘው አካባቢ አይንቀሳቀስም። ይህን check የሚያደርግ የተባበሩት መንግስታት ያልታጠቀ ጦር መጥቶ ይሰፍራል። በሁለተኛው ዙር የስምምነት ዋና የድርድር አጀንዳዎች የሚሆኑት ኦሮሚያን በጋራ የሚመሩበትን እነዚህ አራት ፓርቲዎች በጋራ የሚመሩበትን ደንቦች ያጸድቃሉ። ደንብ ብቻ ማጽደቅ ሳይሆን የጋራ ምክር ቤት ያቋቁማሉ። በዚህ የጋራ ምክር ቤት ውስጥ ወንበር ይከፋፈላሉ። ብልጽግና ስንት ወንበር ይኖረው፣ ኦላ ስንት ወንበር ይኖረው፣ ኦነግ ስንት ወንበር ይኑረው የሚለውን ስምምነት ይደርሳሉ። ቀጥሎ በዚህ በሁለተኛው ዙር ድርድር በሀገር አቀፍ ደረጃ ለሚደረገው ድርድር አጀንዳ መርጠው በጋራ አቋም ይይዛሉ። ይህ የሚያቋቁሙት የጋራ ምክር ቤት መሰረት የጋራ በኦሮሞ መሀል በፌዴራል ደረጃ የሚወያዩበትን የጋራ አቋም ይይዛሉ። ተደራዳሪዎችንም ይመርጣሉ። ተደራዳሪዎቹ የግድ ከነዚህ ፓርቲ ሳይሆን ከሌላም አክቲቪስቶች ሊሆን ይችላል፣ ሌሎች ቴክኖክራቶች ሊሆን ይችላል። በፌዴራል ደረጃ ኦሮሞን ወክለው የሚደራደሩ ሰዎችን ይመርጣሉ። የሚደራደሩበትንም ነጥብ በጋራ ይስማማሉ። ምን ይሆናል ማለት ነው? በሀገር አቀፍ ደረጃ ኦሮሚያ እንደ አንድ ቡድን ሆኖ ይቀርባል። የኦሮሚያ ድርጅቶች፣ የኦሮሞ ድርጅቶች አንድ ሆኖ ይቀርባሉ። በተናጠል አይመጡም ማለት ነው። ይህ የጋራ ምክር ቤት የሚያቋቁሙት ኦሮሚያን ለማስተዳደር የሚያቋቁሙት የጋራ ምክር ቤት ልክ እንደ ሚኒስትሮች ምክር ቤት ሆኖ በኦሮሚያ ደረጃ የሚያገለግል ይሆናል። በሶስተኛው ዙር ድርድር በሀገር አቀፍ ደረጃ የሚደረገው ስምምነት ላይ ከተደረሰ፣ ሁሉም ኢትዮጵያውያን ስምምነት ላይ ከደረሱና ካጸደቁ በኋላ የሀገር መከላከያ ሰራዊትና ኦላ ስለ ትጥቅ አፈታት ስምምነት ድርድር ይጀምራሉ። ትጥቅ እንዴት ነው የሚፈታው የሚለው ትጥቅ አፈታት ሂደቱን ይነጋገራሉ፣ ይስማማሉ። ትጥቅ መፍታት ይጀምራል። ምን ማለት ነው? ኦላ ትጥቅ የሚፈታው በኦሮሚያ ደረጃ ስምምነት ይደረሳል። በኦሮሚያ ደረጃ ስምምነት ከተደረሰ በኋላ እንደገና በፌዴራል ደረጃ ውይይትና ድርድር ይካሄዳል። በፌዴራል ደረጃ ውይይትና ድርድር ተደርጎ ኢትዮጵያ ሁሉ ሲስማሙ ኦላ ያኔ ትጥቁን ይፈታል ማለት ነው። ይህን ፍኖተ ካርታ ማዘጋጀት ያለበት መጀመሪያ በተካሄደውና በከሸፈው በብልጽግናና በኦላ መሀል፣ በሁለቱ መሀል ብቻ በተካሄደው የሰላም ስምምነት ከዛ ትምህርት በመውሰድ ለምን ያልሰራ፣ ያ ለምን አልሆነም፣ የመጀመሪያው ዙር ለምን አልተሳካም ከሚለው ነው የሰላም ስምምነቱ ፍኖተ ካርታ መዘጋጀት ያለበት። ለምሳሌ በታንዛኒያ በተካሄደው የሰላም ስምምነት ሙከራ ላይ ሁለት ዋና ዋና ችግሮች ነበሩ። አንደኛው በጣም የገነነ እርስ በርስ ያለመተማመን ችግር አለ። ከዚህ በፊት በነበራቸው ግንኙነት ኦላ ከኤርትራ ያኔ በዳውድ ኢብሳ በሚመሩበት ጊዜ ወደ ኢትዮጵያ ገብተው፣ በዶክተር ለማ አማካኝነት ወደ ኢትዮጵያ ገብተው ግማሹ ትጥቅ ፈታ፣ ትጥቅ ያልፈታው ጫካ ገባ። በዚህ መሀል የነበረ የተፈጠረ ያለመተማመን መከዳዳት ነበር እዚህ ዙሪያ። ያ በዛ ጊዜ የተፈጸመው መከዳዳትና አለመተማመን ታንዛኒያ ላይ ለተደረገው ስምምነት ከፍተኛ አለመሳካት ከፍተኛ አስተዋጽኦ አለው። በሁለተኛ ደረጃ ደግሞ እንደ ችግር መነሳት ያለበት ድርድሩ መካሄድ የነበረበት በኦላና በኦሮሚያ መንግስት መሀል ወይም ደግሞ በኦሮሚያ ብልጽግና መሀል ሲገባው በፌዴራል መንግስትና በኦላ መሀል መሆኑ ትንሽ ነገሩን ያከብዳል ብዬ አምናለሁ። ለምን ውይይቱ በኦሮሚያ ብልጽግናና በኦላ መሀል ሆኖ ቢሆን የበለጠ ተቀራርበው በግልጽ ተነጋግሮ የመግባባት እድሉ ከፍተኛ ነው። በፌዴራል ደረጃ በሚሆንበት ጊዜ some reservation ይኖራሉ በተወያዮች መሀል። በኦሮሚያ ብልጽግናና በኦላ መሀል ከሆነ ግን የበለጠ ይቀራረባሉ ብዬ አምናለሁ። ስለዚህ አሁን የሚደረገው፣ ወደፊት የሚደረገው ድርድር መሆን ያለበት በኦሮሚያ ብልጽግናና በኦላ እንዲሁም ሌሎቹን አካተው። ስለዚህ እነዚህ ሁለት እንቅፋቶች፣ ዋና ዋና እንቅፋቶች ለመቅረፍ ለዚህ ነው ሶስት ዙር መሆን አለበት የምለው። ለምሳሌ አንዱ የተነሳው በታንዛኒያ ድርድር ላይ የአዲስ አበባ ጉዳይ ነው። የአዲስ አበባ ጉዳይ ሀቅ ነው። ኦሮሞ የመጠየቅ መብት አለው። የማስተዳደር መብቱ የኔ ነው ማለት ይችላል ነው። ችግሩ ምንድነው? ሌሎች ብሔሮች ይህን claim እያደረጉ ነው። Especially አዲስ አበባ ውስጥ የሚኖሩ ሰዎች ጥያቄ እያነሱ ነው። ስለዚህ ይሄ የአዲስ አበባ ጉዳይ በፌዴራል ደረጃ በድርድር የሚፈታ እንጂ በኦሮሞች መሀል even መብቱ እንኳን ቢገባቸው፣ የአስተዳደር ባለቤትነት የኦሮሞ እንኳን ቢሆን በውይይትና በድርድር መፈታት ግን ያለበት በፌዴራል ደረጃ ነው። ስለዚህ አንዱ ስህተት የሰሩት በባለፈው ስምምነት በፌዴራል ደረጃ መነሳት የነበረባቸውን ጉዳይ በኦሮሚያ ደረጃ አነሱ። ድርድሩን ደግሞ አንድ level አልፎ ኦሮሚያ ክልልን ዘለው በፌዴራል እና በኦላ መሀል አለ። ስለዚህ ይህ እንቅፋት ፈጠረ፣ አለመስማማት ፈጠረ። ብዙም ሳይቆይ ብዙ ተስፋም የተደረገበት አልነበረም ማለት ይቻላል፣ አልተሳካም። ስለዚህ ወደፊትም አሁን ፍኖተ ካርታ የሚያዘጋጀው ቡድን፣ አገናኝ ቡድን በደንብ የባለፈው ድርድር ለምን አልተሳካም ብሎ ከዛ ተነስቶ ያንን አጥንቶ ፍኖተ ካርታውን ማዘጋጀት ይገባል። ስለዚህ ምን ማለት ነው? እነዚህ ሰዎች በጦርነት ሁለቱ ብልጽግናና ኦላ በጦርነት እስኪሸናነፉ ድረስ መጠበቅ ያስፈልጋል? ድርድሩን አቋርጠዋል። In fact ያለውን ዝርዝር በደንብ አላውቅም፣ ግን ምንም የሚወራ ዜናም የለም፣ ምንም የሚባል ነገር የለም። ስለዚህ ምንድነው deadlock ለመሆን ድርድሩ deadlock በቃ አብቅቶለታል ባይባልም ተትተዋል፣ ተረስተዋል። አሁን ሌላ ዙር ሙከራ በጦርነት እየተሞከረ ነው። ጦርነት ከህወሓት መማር ይቻላል። ከህወሓት ጋር በተደረገው ድርድር መማር የሚቻለው ምንድነው? ያ ሰላም ስምምነት ቀድሞ ብዙ ጥፋት ሳይደርስ በፊት፣ ብዙ ሞት ሳያስከትል በፊት ማድረግ ይቻል ነበር። በኋላ ላይ ግን እነሱ ተዋግተው ተዋግተው ሲሰለቻቸው መጨረሻ ላይ ነው የተስማሙት። አሁንም በተመሳሳይ ኦሮሚያ መተን ሁለቱ በጦርነት እስኪሸናነፉ ድረስ ብዙ እልቂትና ሞት ይደርሳል። ያም መጠበቅ አያስፈልግም። ማንም even ሌላው ከሁለቱ ቡድን ውጭ ያለው ማህበረሰብ ልሂቃን ይህንን የሰላም ስምምነቱ ፍላጎት ከነሱ እንዲመጣ ወይም ደግሞ ከአሜሪካን እንዲመጣ መጠበቅ የሚያስፈልግ አይመስለኝም። የኦሮሞ ልሂቃን ሁለቱም ቡድኖች ላይ ተጽዕኖ ማድረግ አለባቸው። ተጽዕኖም የሚያደርጉት መጀመሪያ ተሰባስበው፣ ተወያይተው፣ ተነጋግረው በጽሁፍ የነጠረ ሀሳብ ይዞ መጥተው መከራከሪያ የሚሆን ሁለቱም ወገን ላይ፣ ብልጽግናም ላይ ኦላም ላይ ተጽዕኖ ማድረግ አለባቸው እንጂ የወታደራዊ ሚዛን እስኪዛባ ድረስ የሚዋጉ ከሆነ የኦሮሞ ሞት፣ የኦሮሞ ስቃይ ይቀጥላል ማለት ነው። ይህንን ቁጭ ብሎ ማየት even part of the problem መሆን ነው። እኔ ኦነግ አይደለሁም፣ እኔ ብልጽግና አይደለሁም። ለሚፈጠረው ችግር ሁለቱ ናቸው ተጠያቂዎች። እኔ በዚህ ጉዳይ ውስጥ የለሁበትም ማለት አይቻልም። በተለይ የኦሮሞ ልሂቃን አንድ ነገር ማድረግ አለባቸው፣ ተጽዕኖ ማድረግ አለባቸው። ሁለቱንም መገፋፋት ይገባቸዋል። አሁን ምንድነው የሚሆነው? ይሄናል in fact እንደዚህ አይነት ምክርም በለው አቅጣጫ ማሳየትም በለው ምናልባት በተለያየ ቦታ በተለያየ ግለሰቦች ተነስቶ ለውይይት ቀርቦ ሰዎች ተነጋግረውባቸው ሊሆን ይችላል። ግን ምንድነው ሁል ጊዜ መከተል ያለበት እና እንዴት ይጀመር፣ ማን ይጀምረው፣ ማን ያርገው? ቅድም እንዳልኩት አገናኝ ቡድን ያስፈልጋል። ይሄ አገናኝ ቡድን እንዴት ይመስረት፣ ማን ይጀምረው፣ የመጀመሪያውን እርምጃ ማን ይውሰድ የሚለው ጥሩ ጥያቄ ነው። እኔ የምለው ይሄንን ቪዲዮ የምትከታተሉ ሰዎች የአገናኝ ቡድኖች አገናኝ ቡድን መሆን ይችላሉ፣ neutral መሆን ይችላሉ፣ ገለልተኛ መሆን ይችላሉ የምትሏቸውን የኦሮሞ ልሂቃን እዚህ comment ላይ ጻፉልኝ። ኢሜይላቸውን የምታውቁ ከሆነ ኢሜይላቸውን ጻፉልኝ። የስልክ ቁጥራቸውን የምታውቁ ከሆነ ስልክ ቁጥራቸውን ጻፉልኝ። የእናንተ ጥቆማ ተከትዬ ያገናኙን ቡድን አገናኝ ለመሆን እኔ ዝግጁ ፈቃደኛ ነኝ። ኢሜይል ስጡኝ፣ ስልክ ስጡኝ፣ እደውላለሁ። 10 ሰው ከተጠቆመ 10 ሰው ጋር እደውላለሁ። እሺ፣ እስከ መጨረሻ ቪዲዮን ስለተከታተላችሁኝ አመሰግናለሁ። ቪዲዮን ከወደዳችሁት like፣ share እና subscribe አድርጉልኝ። በሚቀጥለው ቪዲዮ እስክንገናኝ አመሰግናለሁ።